ሳይበላ ይኖራል እንዴ? ክብር ፍርድ ቤት ጤፍ ያስፈልጋል፣ በርበሬ ያስፈልጋል፣ ጨው፣ ስኳር፣ ስንት ነገር ያስፈልጋል በቤት ውስጥ።
ኑሮ ውድነቱንም እኮ የተቋቋም ነው እኔ ቤት ውስጥ በመቀመጤ ነው። በሰራተኛ ብታደርገው ኖሮ እስካሁን
እርሶ ይከፍሏታል?
ሚስት አይደለች እንዴ ክቡር ዳኛ?
ከሱ ከመጣ በቃ እንደውም እኔ ወደ ቤተሰቦች ጥገኛ ሆናለሁ፣ ልጆቼን አሳድጋለሁ። እንደውም በቃ ይበቃኛል።
ጥሩ ነው።
ተረጋጊ። ቆይ።
ጥሩ ነው።
እኔ ዋጋ ቢስ ሴት ነኝ። በቃ እኔ ዋጋ የሌለኝ ሴት ነኝ።
እኔ ዋጋ የለሽም አላልኩም። እኔ ገንዘብ ያስፈልጋል፣ ለቤቱ ገንዘብ ተጨማሪ ገንዘብ ያስፈልጋል።
ዋጋ ቢስ አድርገኸኛል። ዋጋ ቢስ አድርገኸኛል። እኔ ዋጋ የለኝም።
በዚህ ልክ አይደለማ።
የልጆቼና የኔን ህይወት አደጋ ላይ እየጣለ ነው።
እና ምንድን ነው ታዲያ እዚህ ፍርድ ቤት ፍቺ አስብሎ ያስመጣሁት ወጥታ አልሰራችም በሚል ምክንያት ብቻ? ሰላም ውድ ተመልካቾቻችን፣ ይህ ሳምንታዊ የሆነው የዳኛ ይታይ ፕሮግራም ነው። በዚህ ፕሮግራም ላይ የምትመለከቱት የችሎት ውሎችን ነው። በእውነተኛ የሕግ ጉዳዮች ላይ ያተኮሩ ክርክሮች፣ ፍርዶች የሚሰጡበት ፕሮግራም ነው። ይህም ደግሞ ለህብረተሰባችን ከፍተኛ የሆነ የንቃተ ሕግ ይሰጣል ብለን ነው ይህን ፕሮግራም ወደ እናንተ እያቀረብን ያለ ነው። ይህንን ዝግጅት ወደ እናንተ የማቀርብላችሁ እኔ ይታይ ጣሴ ስሆን በሙያዬም ዳኛ ነኝ። ከሳሽ፣ ተከሳሽ እንዲሁም ምስክሮችን ወክለው የሚቀርቡት ተዋናዮች ናቸው። ይህም ፕሮግራም ወደ እናንተ የምናቀርበው ከኢትዮጵያ የሴቶች ማህበራት ቅንጅት ወይም ኔዋ ጋር እና ከኦክስፋም ጋር በመሆን ነው። አጋር ድርጅቶቻችንን እናመሰግናለን። የዛሬው ችሎት አንድ ወንድማችን ባለቤቴ በቤት ውስጥ ተቀምጣ እያገዘችኝ አይደለም፣ ስራም የላትም፣ ስለዚህ ይሄ ፍርድ ቤት ፍቺን ይቀበለኝ በማለት የፍቺ ጥያቄ ይዘው ቀርበዋል። እስቲ ክርክሩና ፍርዱ ምን ይመስላል አብረን የምንከታተለው ነው የሚሆነው። ወደ ችሎት ተከተሉ።
የኢትዮጵያ ሴቶች ማህበራት ቅንጅት ወይም ኔዋ መንግስታዊ ያልሆነች ለትርፍ ያልተቋቋመች ጥምረት ስትሆን የተመሰረተችውም እንደ አውሮፓውያን አቆጣጠር በ2003 ዓ.ም ነው። የኢትዮጵያ ሴቶች ማህበራት ቅንጅት በኢትዮጵያ የጾታ እኩልነት ለማስፈን እንዲሁም ሴቶችና ወጣቶች ሴቶች በኢኮኖሚያዊ፣ በማህበራዊና በፖለቲካዊ ትርጉም ያለው ተሳትፎ እንዲኖራቸው፣ የሴቶች መብት እንዲከበር የሁሉም የጋራ ጥረትን ወደ አንድ በማምጣት የሴቶችን መብት ለማስጠበቅና ተጠያቂነት ለማረጋገጥ ትሰራለች። በአሁኑ ሰዓት የኢትዮጵያ ሴቶች ማህበራት ቅንጅት ከ37 በላይ አባላት ያሏት ሲሆን የሴቶች ድምጽ በማሰማት ረገድ ከፍተኛ አስተዋጽኦ እያደረጉ ይገኛሉ። በዚህም አባላቶቿ አቅማቸውን እንዲያጎለብቱ የቴክኒክና የገንዘብ ድጋፍ ታደርጋለች። በፌዴራል ደረጃ የውትወታ፣ የመረጃ ማሰባሰብ እንዲሁም የማጠናከር ስራ ከተለያዩ መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በመተባበር የሴቶች ድምጽ ለማሰማት ጥረት ታደርጋለች። ይህም የኢትዮጵያ ሴቶች ማህበራት ቅንጅት እና አባላቶቿ በሀገሪቱ ባሉ ሁሉም ክልሎች እና ሁለት ከተማ አስተዳደሮች የሚገኙ ሴቶችን ድምጽ እንድትወክል አስችሏታል። የኢትዮጵያ ሴቶች ማህበራት ቅንጅት ከኦክስፋም ጋር በመሆን ላለፉት 2 ዓመታት የማይከፈልበት የቤት ውስጥ ስራ ላይ የሚያተኩር ፕሮጀክት በመቅረጽ የቤት ውስጥ ጫናዎችን በሚቀንሱ ጉዳዮች ላይ ትኩረት የሚያደርጉ የተለያዩ የግንዛቤ ማስጨበጫ ፕሮግራሞችን በሕግና በፖሊሲ ደረጃ እንዲታወቁ ስትሰራ ቆይታለች። በመሆኑም በማይከፈልበት የቤት ውስጥ ስራ ላይ ግንዛቤ ለማስጨበጥ እንዲረዳን ከዳኛ ይታይ ጋር በመተባበር ይህንን ዝግጅት አቅርበንላችኋል።
እንደምን ዋላችሁ። ችሎቱ በዳኛ ይታይ የዕለቱን ስራ ጀምሯል። ከሳሽ አቶ ደባልቄ አለሙ።
አቤት ክቡር ዳኛ፣ ቀርቤያለሁ።
ተከሳሽ ወይዘሮ የሺ ፈለቀ።
አቤት ክቡር ዳኛ፣ ቀርቤያለሁ።
እንግዲህ ከሳሽ እዚህ ፍርድ ቤት ክሶትን ይዘው የቀረቡት ከባለቤቴ ጋር ረጅም ዓመት አብረን በትዳር ኖረናል። ቤቱን የማስተዳድረው እኔ ነኝ። በዚህም ደግሞ ያፈራናቸው ልጆች አሉ። ነገር ግን ባለቤቴ ቤት ውስጥ የምትውል በመሆኗ ምንም አይነት ገቢ ለትዳሩ የማታመጣ በመሆኑ በተደጋጋሚ ወጥታ ስራዎችን እንድትሰራ ብጠይቃትም ፍቃደኛ ስላልሆነች ትዳሩ በፍቺ ቀሪ ይሁንልኝ በማለት እዚህ ፍርድ ቤት ክሶትን ይዘው ቀርበዋል። እስኪ ያስረዱኝ፣ ያብራሩና ያለውን ነገር።
አመሰግናለሁ ክቡር ፍርድ ቤት።
በእርግጥ እርስዎ እንዳሉት እኔም የመሰረትኩት ክሴን እንደዚሁ ነው። እኔ እንደሚታወቀው ተሯሩጬ በየቢሮው ተደፍቼ ሰርቼ ውዬ ነው ወደ ቤት የምገባው። ከየትም ቦታ ሰርቼ ላቤን ጠብ አድርጌ በማመጣው ገንዘብ ነው ቤቴን የማስተዳድረው። እንዴ እሷ ወጥታ እንደኔው እንደ ሰዎቹ ሰርታ ገንዘብ ይዛ መምጣት የለባትም እንዴ?
ቆይ እኔ ወጥቼ የምሰራው ልጆች እንዴት አድርጌ ነው?
ቆይ ለእኔ ነው የምታስረጂው። እኔ እድል ሰጥሻለሁኝ። በምሰጥሽ እድል አስፈላጊ ነው የምትይውን ነገሮች ግልጽ አድርገሽ ታስረጅልኛለሽ እና አሁን የእሳቸው እድል ስለሆነ እሳቸው ጨርሱ።
ክቡር ፍርድ ቤት፣ እሷ ቤት ውስጥ ነው የምትውለው። ከልጆች ጋር ቤት ውስጥ ነው የምትውለው። ቤት ውስጥ ነው የምትሰራው። ቤት ውስጥ ስትውል ቤት ማደራጀት፣ ልብስ ማጠብ፣ አንዳንድ ነገሮችን መስራት ነው። ሌላ ምንም የምታደርገው ነገር የላትም። ቤት ውስጥ ደግሞ ብዙ ነገሮች ያስፈልጋሉ። ሳይበላ ይኖራል እንዴ? ክቡር ፍርድ ቤት፣ ጤፍ ያስፈልጋል፣ በርበሬ ያስፈልጋል፣ ጨው፣ ስኳር፣ ስንት ነገር ያስፈልጋል በቤት ውስጥ። ይሄንን ነገር እያወቀች ደጋግሜ እነግራታለሁ፣ አትሰማኝም። ክቡር ፍርድ ቤት፣ እንዴ እኔ በጣም ደከምኩኝ። እሷ ወጥታ ገንዘብ ለማምጣት ሙከራ አድርጋ ገንዘብ ካላመጣች፣ የገንዘብ ምንጭ ካልሆነች እኔ ፍቺ እጠይቃለሁ። ክቡር ፍርድ ቤት እንድትፈታኝ ነው የምጠይቀው።
ይሄ ነው ምክንያቱ?
አዎ ተከበረው ፍርድ ቤት።
ስንት ዓመት በትዳር ኖራችኋል?
አራተኛ ዓመታችን ነው ክቡር ፍርድ ቤት።
ስንት ልጆች አፍርታችኋል?
3 ልጆችን አፍርተናል።
ስለዚህ አሁን ወጥታ ገቢ ባለማምጣቷ ምክንያት ነው ፍቺ ብለው እዚህ ፍርድ ቤት የቀረቡት። ይሄ ነው ምክንያቱ፣ ሌላ አይደለም።
አዎ ክቡር ፍርድ ቤት፣ ምክንያቱም ገንዘብ ማምጣት አለባት። ገንዘብ ያስፈልገናል። እንዴ እኔ እኮ ተሯሩጬ በየቦታው የምደክመው ለቤቴ ብዬ ነው ገንዘብ ማመጣው። እሷ ለምንድን ነው የማታግዘኝ? አታግዘኝም እኮ ገቢ ማምጣት ማገዝ የለባትም። ለምን አታግዘኝም?
ምን ትያለሽ?
ክቡር ፍርድ ቤት፣ እኔ ወጥቼ ስራ መስራት የምችል ቢሆን እንኳን ልጆቹን ምን አድርጊያቸው ነው? የት አስቀምጣቸዋለሁ?
እንዴ የጓደኞቼ ሚስቶች ልጆች የሏቸውም አሉሽ እንዴ?
ለኔ ወደዚህ
እነሱ ሰራተኛ አላቸው።
ለኔ አስረዱኝ። ወደዚህ ጎን ለጎን አይደለም፣ ለኔ ነው ማስረዳት ያለበት። ቀጥይ።
እነሱ ሰራተኛ አላቸው ወይ ሰራተኛ ይቅጠር። ወጥቼ ሰርቼ እንገባ ከፈለገ፣ በገንዘብ እንዳግዘው ከፈለገ። በእርግጥ የቤት እመቤት ነኝ ክቡር ፍርድ ቤት። የቤት እመቤት ማለት ደግሞ ቤት ውስጥ ቁጭ ብላ የምትውል ሴት አይደለችም። በቤት ውስጥ የሚሰሩ ብዙ ስራዎች አሉ። ልጆቹን ትምህርት ቤት የማደርሰው የምመልሰው፣ በተጨማሪ ጥናት የማስጠናቸውም እኔ ነኝ። ቆይ ቤት ውስጥ የሚሰሩ ስራዎች በሙሉ ዋጋ ቢስ ናቸው? ይሄ የቤት ውስጥ ስራ የኔ ድርሻ አይደለም? ሶስት ልጆችን ማሳደግ መንከባከብ እኮ ቀላል ነገር አይደለም። እንደ ጓደኞቼ ወጥቼ ብገባ ለእኔም ትልቅ ነገር እኮ ነው። ክቡር ፍርድ ቤት፣ ይህ ሰው የልጆቼና የኔን ህይወት አደጋ ላይ እየጣለ ነው። ፍትህ እፈልጋለሁ። በእርግጥ እኔ የቤት እመቤት ነኝ ክቡር ዳኛ። የቤት እመቤት ማለት ቤት ውስጥ ቁጭ ብላ የምትውል አይደለችም። ቤት ውስጥ ስንት የሚሰራ ስራ አለ። ሶስት ልጆችን ማሳደግ መንከባከብ ቀላል አይደለም። ገንዘብ ስላመጣ ቀላል ነገር አደረገው። እኔ ቤት ውስጥ ምግብ ማበስለው እኔ ነኝ፣ ልብስ ማጥበው እኔ ነኝ፣ ቤት ማጸዳው እኔ ነኝ፣ ትምህርት ቤት የምወስደውም የምመልሰውም እኔ ነኝ። አስጠኝ እንኳን አልቀጠረላቸውም። ጥናት እንኳን ማስጠናቸው እኔ ነኝ። እንዴት እኔ አላቅም። እኔ እኮ ወጥቼ ሰርቼ ገንዘብ ባመጣ ለእኔም እኮ ትልቅ ነገር ነው። ተምሬ እንዳልተማርኩ ሁኜ ለልጆቼ ብዬ አንገቴን ደፍቼ ብቀመጥ ጭራሽ እኔን ፍርድ ቤት ያቆመኛል። ይሄ ነው ክፍያዬ። በጣም በጣም ያሳዝናል። ክቡር ፍርድ ቤት፣ የጓደኞቼ ሚስቶች እንደዚህ ያመጣሉ ምናምን ምናምን፣ ቢሮ ቁጭ ብሎ የዋለበትን እኔ ላይ ይመጣና ማታ ማታ ይነዛነዛል። መስራት እችላለሁ፣ ጠንካራ ሴት ነኝ። ግን ጤነኛ ልጅ ላሳድግ ብዬ ነው። ጤነኛ ልጅ ማሳደግ በአሁኑ ሰዓት ቀላል ነገር አይደለም። ለሰራተኛ ሰጥታችሁ ተሰጥቶ ቢሄድ ከባድ ነው፣ ብዙ ነገር አለ። ክቡር ፍርድ ቤት፣ ይህ ሰው ዋጋ ቢስ አድርጎኛል። ከሱም ብሶ ጭራሽ ደግሞ ፍርድ ቤት አቆሞኛል። እንደውም እኔ ነበርኩ ይህን ነገር ማንጣት የነበረብኝ፣ በሴትነቴ ተረግጬ ለኖርኩ ልጅ አሳዳጊ ለሆንኩ።
ክቡር ፍርድ ቤት ፍትህ እንዲሰጠኝ ጠይቃለሁ።
ልጆትን በአግባቡ ቤት ውስጥ እርሶ እንግዲህ ስራ ወጥቼ ገንዘብ ይዤ ነው የምመጣው፣ የሚያመጡትን ገንዘብ በአግባቡ ለቤት አታውልም?
በእርግጥ የሚመጣውን ገንዘብ መሰጣትን ገንዘብ በአግባቡ ታውላለች።
ለትምህርት ቤት ይከፈላል አይደለ?
ይከፈላል።
ቀለብ ይችላል።
አዎ።
ልጆቹ በጤና ያድጋሉ።
አዎ።
እርስዎ ወደ ቤት ሲገቡ የጸዳ ቤት የጣፈጠ ምግብ አይቀርብሎትም?
ይቀርብልኛል።
ልጆቹስ ጥሩ እንክብካቤ አይደረግላቸውም?
ይደረግላቸዋል።
እና ምንድን ነው ታዲያ እዚህ ፍርድ ቤት ፍቺ አስብሎ ያስመጣሁት ወጥታ አልሰራችም በሚል ምክንያት ብቻ?
አዎ ክብር ፍርድ ቤት፣ ያው ቅድም እንዳልኩት የጓደኞቼ ሚስቶች በሙሉ ወደ ቤታቸው ገንዘብ ሰርተው ያመጣሉ። እሷ ቤት በመዋሏ ገንዘብ ምንም ምንጭ የለም። የገንዘብ ቤቱ ገንዘብ ይፈልጋል። ኑሮ ውድነቱ ከፋ። ምን ላድርግ?
ኑሮ ውድነቱንም እኮ የተቋቋምነው እኔ ቤት ውስጥ በመቀመጤ ነው። በሰራተኛ ብታደርገው ኖሮ እስካሁን ለነገሩ አላየህማ። በሰራተኛ ቀጥረህ አላሰራህማ። ሰራተኛ ይህን አብሲ ስትላት ብዙ ነገር እንደምታደርግ የሰራተኛ የሚከፈለው ስንት ብር ነው በዚህ ጊዜ? አድርግልኝ እስኪ የሰራተኛህን ቅጠር፣ አግዝሃለሁ፣ በገንዘብ አግዝሃለሁ። ሰራተኛህን ቅጠር፣ ልጆችህን በእንክብካቤ የምትይዝልህ ሰራተኛ ካገኘ። ክቡር ፍርድ ቤት ይህ ሰው ልጆችንና እኔን አደጋ ላይ ለመጣል ጎዳና ላይ ለመጣል ነው የተዘጋጀው። አሁንም ፍትህ እፈልጋለሁ፣ ፍትህ እፈልጋለሁ።
አሁን የፍቺ ምክንያት የምንላቸው በሕጉ የተቀመጡ የተዘረዘሩ ነገሮች አሉ። አሁን እርስዎ ይሄ ለፍቺ ምክንያት ሆኖ እዚህ ፍርድ ቤት የሚያስቀርብ ጉዳይ አይደለም፣ እውነት ለመናገር ይዘው የቀረቡት። ምክንያቱም መተጋገዝ ያስፈልጋል። ባልና ሚስት በሁሉም ነገር ተጋግዞ ነው ትዳሩን ማቆም ያለበት አይደል እንዴ? ትዳር አንዱ የሚያጎነብስበት አንዱ ደግሞ ቀና ብሎ የሚሄድበት ተቋም አይደለም። ሁለቱም እኩል ኃላፊነትና ግዴታ የሚወስዱበት ተቋም ነው። እርስዎ ቢሮ ይሄዳሉ፣ ገንዘብ ያመጣሉ፣ ያመጡትን ገንዘብ ተገቢውን ይሰጣሉ። አሁን እንደተረዳሁት እቺ ሴት ቤት ውስጥ እርስዎ ዋጋ አልሰጡትም እንጂ በገንዘብ በዋጋ የሚተመን ቢሆን በጣም ብዙ ገንዘብ ነው እዛ ቤት ላይ እያበረከተች ያለችው። ቢያውቁት ኖሮ ቢረዱት ኖሮ ማለት ነው። ሰው እንዴት ዋጋ መስጠት ሲገባው ወጥታ አላገዘኝም ብሎ አላገዘችኝም ብሎ ወደ ፍርድ ቤት ይመጣል? እርስዎ ትልቅ ሰው አይደሉ እንዴ? መስሪያ ቤት ላይ አይደል እንዴ የሚውሉት? ብዙ ነገሮች እኮ ይሰማሉ በየቢሮአችን አይደለም እንዴ? ስለ ልጆች አስተዳደግ፣ ስለ ቤተሰብ አመራር ብዙ ነገሮች አሉና የሆነ ትምህርት እኮ እንወስዳለን። ይህንን እንደ ፍቺ ምክንያት አድርገው ማምጣቱ እውነት ልክ አይደሉም።
ክቡር ፍርድ ቤት ኑሮው ነው፣ እኔ ኑሮው ነው በእውነት በጣም
ኑሮውን ተጋግዞ እኮ ነው። መተጋገዝ ማለት እኮ ሄዶ ወጥቶ ሰርቶ ገንዘብ ማምጣት ብቻ እኮ አይደለም አይደል እንዴ? የሰራተኛ ስንት ነው የምትከፍሉት?
4,000 ብር ነበረ፣ ግን እሱም አልበቃኝም ብላ ወጣች። በዛ ላይ ወጪ አትቆጥብም ማለት ሰራተኛ ስትቀጥሪና ራስ ስትሰሪው ይለያያል። በጣም በጣም ነው። በአስቤዛ አትቆጥብም። በዛ ምክንያት በቃ ሁሉን ነገር ትትው አድርጌ እኔ ልጆቼ ላሳድግ ብዬ አንገቴን ደፍቼ በተቀመጥኩ ጭራሽ ፍርድ ቤት አቆመኝ።
የሰራተኛ አለ አይደለ? የሰራተኛ 4,000 ብር አለ፣ የትምህርት ቤት ጥናት አለ። እንደተባለውም አስቤዛው በራስ ሲያዝ እና በሌላ ሰው ሲያዝ ኃላፊነቱ ይለያያል። አይደለም በቀጠርናቸው አንዳንዴ በወለድናቸው ልጆች እጅ ራሱ ሲያዝ ኃላፊነቱ የተለያየ ነው የሚሆነው አይደል እንዴ? እናውቀዋለን እኮ እኛም ስናድግ በእናቶቻችን እጅ እናቶቻችን በሚያስቡት ልክ እኛ አናስብም አይደል እንዴ? ስለዚህ ሰራተኛ የቀጠርናቸው አጋዦችና እኛ ለቤታችን የምንሰጠው ዋጋና ልክ እኩል አይሰጡም። ልጆች በጤና ማደል ለሕክምናስ አይወጣም?
ይወጣል።
እነዚህ ልጆች እናት በጤና በእንክብካቤ ባትይዝ ለሕክምና የሚወጣውን፣ ለትምህርት ቤት የሚወጣውን፣ ለሰርቪስ ራሴ ነኝ የማደርሰው የማመላልሰው አለች አይደል እንዴ? የሰርቪሱ ቢታሰብ፣ የቀለቡ ቢታሰብ፣ የጥናቱ፣ የሕክምናው እናት በሰላም ስለያዘ ታሞ ያውቃሉ? በተደጋጋሚ እነዚህ ልጆቻችሁ ታሞ ያውቃሉ?
በፍጹም። በፊት ይታመሙ ነበር ሰራተኛ ቀጥረን ሳለ።
እኔ ከራሴ ሁሉ ነገር ትወርጌ ቤት ውስጥ መቀመጥ ከጀመርኩ በኋላ ግን ልጆቼ እግዚአብሔር ይመስገን ምንም አይሆኑብኝም።
ብዙ ኃላፊነቶች ናቸው። ከልጅ አስተዳደግ ጀምሮ እኛ የምንይዛቸውና ሌላ ሰው የሚይዛቸው ልጆች አንድ አይደሉም። ይሄ ታዲያ ዋጋ የሚሰጠው የሚከበር የሚወደድ የሚመሰገን ተግባር ነው እንጂ ለፍቺ እዚህ ፍርድ ቤት የሚያስቆም ተግባር ነው እቺ ሴት የሰራችው፣ እቺ ሚስት የሰራችው፣ እቺ እናት የሰራችው። ብትወጣ ገንዘብ ብታመጣ ገንዘቡን ቁጭ ብላችሁ የእርሶን ገቢና እሷ ወጥታ የምታገኘው ገንዘብና ቤት ውስጥ ሆና የምታገኘውና የምታስቀረው ነገር calculate ብታደርጉት፣ ብትደምሩት፣ ብትቀንሱት ትልቅ ዋጋ ሊያሰጣት የሚገባ ነው። ትልቅ ክብር፣ ትልቅ ምስጋና ሊያሰጣት የሚገባ ነው እንጂ እዚህ ፍርድ ቤት አይ ፍቺ እፈልጋለሁ ብሎ ሊያስቆም የሚያስመጣ ተግባር አይደለም እቺ ሴት የሰራችው። የታጠበ ለብሰው የጸዳ ቤት ገብተው እንደው ቤቱን ወይ የምታዝረከርክ ብትሆን ወይ ቤት ውስጥ ውላ እንኳን ለቤት ውስጥ ድጋፍ የማታደርግ እናት ብትሆን አዎ ይሁን እሺ ግድ የለም ወይ ወጥታ አልሰራች ወይ ቤቱን በስርዓት አልመራች ብለው ይህንን ጥያቄ ይዘው ቢቀርቡ እንደው ያስኬዳል። ግን ቤቱን በአግባቡ ልጆቹን በአግባቡ እርሶን በአግባቡ ይዛ እንደገና ደግሞ አይ አልፈልግም ገንዘብ ካልመጣ ፍቺ ማለቱ ይሄ ከአንድ ኃላፊነት ይሰማኛል ብሎ ከሚያስብ ትልቅ ሰው የሚጠበቅ አይደለም። የፍቺ ምክንያቱም አይደለም። በጣም ነውር ነው በእውነት።
ክቡር ፍርድ ቤት ከሱ ከመጣ በቃ እንደውም እኔ ወደ ቤተሰቦች ጥገኛ ሆናለሁ፣ ልጆቼን አሳድጋለሁ። እንደውም በቃ ይበቃኛል።
ቆይ ተረጋጊ፣
ይበቃኛል። በቃ ፍትህ እፈልጋለሁ። በቃኝ።
ጥሩ
አይ ተረጋጉ፣ ተረጋጊ።
ከመጣ
ቆይ
ጥሩ ነው።
እኔ ዋጋ ቢስ ሴት ነኝ። በቃ እኔ ዋጋ የሌለኝ ሴት ነኝ። በሚገባው ጊዜ ሊገባ ዋጋ ቢስ አድርገኸኛል።
እኔ ዋጋ የለሽም አላልኩም። እኔ ገንዘብ ያስፈልጋል፣ ለቤቱ ገንዘብ ተጨማሪ ገንዘብ ያስፈልጋል።
ዋጋ ቢስ አድርገኸኛል። እኔ ዋጋ የለኝም።
በዚህ ልክ አይደለማ እንዴ! ቤት ውስጥ እኮ በዚህ ልክ ፍርድ ቤት ድረስ ቆመው መጥተው አይደለም እኮ አይደል እንዴ? ያለውን ነገር እዛው መነጋገር እኮ ይቻላል። አይቻልም አይደለም።
ስንት የተናገርኩን ክቡር ዳኛ ሁሌ እነግራታለሁ።
ዋጋ መስጠት ነው፣ ዋጋ መስጠት ነው ያለቦት።
ሞክሪ።
እየነገርኩት እኮ ነው። ይሄን ሁሉ ዋጋ እስኪ ተምኑ። አሁን እኔ ሳወራውት ስነግሮት እንኳን ትንሽ ወደ ራሱ አይመለሱም እንዴ? ልጅን በራስ ማሳደግ ትልቅ እኮ ኃላፊነት ነው እንዴ። የቤት ውስጥ ስራ በራሱ እንዴ ለሰራተኛ ትከፍሎ የለ እንዴ? አይከፈልም ለሰራተኛ?
ይከፈላል።
ለሰራተኛ ገንዘብ፣ ለአጋዦቻችን ገንዘብ ስንከፍል እኮ ፍቅርና እንክብካቤ ሰጥተን ነው አይደለም? እንዳይሄዱብን ብለን አይደለም እንዴ?
ኧረ ስንት ነገር አለ።
እንዴ ታዲያ ለገዛ አካላችን ለገዛ ለልጆቻችን እናት ለሚስት እንዴ እንኳንም አግዛን እንኳንም ቤቱን መርታ አይደለም ሳይሆንም እኮ እገዛና ፍቅርና እንክብካቤ ያስፈልጋል አይደል እንዴ? በአካል ገብተው እንኳን አይዞሽ ብለው ባያግዙ ጥሩ ቃል እኮ ሰውን ያበረታል። ይሄ ትልቅ ዋጋ ሊሰጠው የሚገባ ጉዳይ ነው። ለቤት ውስጥ ብቻ አይደለም ይሄ በጎረቤቶቻችንም በማህበረሰቡም በሁሉም ቦታ እንዴ ዋጋ ሊሰጠው የሚገባ ትልቅ ኃላፊነትና ትልቅ ስራ ነው። ትልቅ ስራ ነው ይሄ በቤት ውስጥ የማይከፈልበት ግን ደግሞ ዋጋ የማይሰጠው። ይከፈላታል? እርሶ ይከፍሏታል? አይከፍሏትም።
ሚስት አይደለች እንዴ ክቡር ዳኛ?
ስለዚህ ዋጋ ደግሞ ሊሰጠው ይገባላ። ቢከፈልበት እሷ ለምትሰራው ስራ እኮ ገንዘብ ቢከፈልበት የሚባክነውና የሚወጣው ወጪ የምታጡት ነገር በጣም ትልቅ ነው። በጣም ትልቅ ነው። ሚስቶት ስለሆነች እኮ ነው ያልከፈሉት። እሷ ሌላ ቦታ ሄዳ ይሄንን ስራ የምትሰራ እናት ብትሆን ምን ያህል የሚከፈልበት ጉልበት እንደሆነ የሚከፈልበት ስራ እንደሆነ እርሶ ሊገነዘቡት ይገባል። እርሶ ቢያመጡስ ወደ ቤት ነገርኩት እኮ አይደል? ለምንቀጥረው ሰራተኛ ገንዘብ ከፍለን ዋጋ ሰጥተን ነው የምናኖራቸው አይደል እንዴ? በብዙ ክፍተት ውስጥ ነው ዋጋ የምንሰጣቸው። የልባችን ደርሶ ነው አይደለም። ግን ደግሞ የራሳችንን የቤታችንን ልጆቻችንን ገበናችንን ቤታችንን ለሸፈነ ትዳሩን ላቆመ ሰው ደግሞ ገንዘብ ባንከፍልበት ዋጋ መስጠት የለብንም እንዴ?
ክቡር ፍርድ ቤት እኔ የልብስ ማሽን እንኳ ግዛልኝ ስለው ቤት ውስጥ አይደል የምትዩ ቁጭ ብለሽ አይደል የምትዩ እንደዚህ ነው የሚለኝ። እኔ እንደ ጓደኞቼ ወጥቼ መስራት አቅቶኝ አይደለም፣ ግን ምንም ጭራሽ ስራ ስሰራ ምውል ሁሉ አያደርገኝም። አንዳንዴ ብቀያየር ብዬ ሁሉ አስባለሁ። እኔ ቢሮዬ ብመጣ እሱ ልጆቹን ቢንከባከብ ቤት ውስጥ ያለውን ነገር ቢያዩ ብዬ ሁሉ አስባለሁ። ቢገለባበጥ ሁሉ ብዬ አስባለሁ። ምክንያቱም የምሆነውን የማደርገውን ነገር እንዲያይ፣ እንዲያውቅ፣ እንዲረዳ። ከቢሮ እንኳ ሲመለስ ጃኬቱን እንኳ የሚያስቀምጥበት እንኳ አያውቀውም። እንደ ሕፃን ልጅ ነው። ማታ ይገባል፣ እራቱን ይበላል፣ ይተኛል። ለልጆቹ እንኳ ፍቅር የለውም። ጠዋት ቁርስ ይበላል፣ ይጠቀስለታል፣ ምግብ ይዘጋጅለታል፣ ይሄዳል፣ ይመጣል፣ አለቀ።
ክቡር ፍርድ ቤት።
መሄድ መምጣት። ልጆች እንኳ አባታቸውን ፍቅር አያውቁም። ስለዚህ በጣም በጣም ውለታ ዋልክልኝ፣ አመሰግናለሁ። ልጆቼ እንደምን ብዬ አሳድጋቸዋለሁ። እንኳን ካንተ መጣ፣ እንኳን ካንተ መጣ።
አሁን ይሄ የቤተሰብ ጉዳይ ነው። ይሄ የፍቺ ምክንያት ሆኖም የሚቀርብ ነገር አልነበረም። ዞሮ ዞሮ ያው ሰው ፍርድ ቤት ለምን መጣ አይባልም። ብዙ ነገሮችንም አውቆና ተምሮ ነው የሚሄደው። ስለዚህ የቤተሰብ ጉዳይ ነው። እንደ ፍቺ ምክንያትም ተደርጎ የሚወሰድ አይደለም። እቺ እህት፣ እቺ ሚስት፣ እቺ እናት ላደረገችው ነገር፣ ለሰራችው ስራ፣ ላቆመችው ትዳር፣ ለከፈለችው ዋጋ ክብርና ፍቅርና እንክብካቤ ነው እንጂ ፍቺ የሚገባት አይደለችም። የፍቺ ምክንያትም አይደለም ይሄ። እንደው ሕጉ ባስቀመጠውን ብናይ የፍቺ ምክንያት ብለን የምንወስደው አይደለም። ይህንን ምንድነው ማድረግ ያለባችሁ? በቤተሰብ ቁጭ ብላችሁ ወደ ቤተሰብ ጉባኤ እመራዋለሁ። ሁለታችሁንም በሚያውቋችሁ ቤተ ዘመዶች ቁጭ ብላችሁ ተወያይታችሁ ተነጋግራችሁ ነው መምጣት ያለባችሁ። ምክንያቱም ይሄ የፍቺ ምክንያት ሆኖ የሚታይም የሚቀርብም አይደለም። በእርግጥ ማንም ሰው አብሮ እኩል ወጥቶ እኩል ገብቶ ኢኮኖሚካሊም ተጋግዞ ቢኖር የተሻለ ነው። ነገር ግን አንዱ ቤት መዋሉ ያኛው ሄዶ ከሚያመጣው ገንዘብ በላይ ዋጋ ሊሰጠው የሚገባ። ልጅ ማሳደግ ቀላል ነገር አይደለም። ቤተሰብ መምራት ቀላል ነገር አይደለም። እስኪ ቁጭ ብላችሁ የሚወጣውን ወጪ አስቡት። የሰራተኛውን፣ አስቤዛውን፣ የልጆቹን ጤና፣ ሕክምና፣ ማህበራዊ ህይወቱ፣ የሆነ በጎረቤት ድግስ ቢኖር ለቅሶ ቢኖር ሴት ሄዳ ነው እኮ የምትሰራው አይደል እንዴ?
ሄዶ አያውቅም። ይሄን እንኳ ሄዶ አያውቅም። ሰው ጋር እንኳ ግንኙነት የለውም።
ቆይ ቆይ የምትሰራው ሁሉንም ኃላፊነት የቤቱን፣ የትዳሩን፣ የማህበረሰቡን ኃላፊነት ይዛ ከጎረቤት ጋር ማህበራዊ ህይወቷንም እየኖረች ያለችው እቺ ሴት ናት አይደል እንዴ? ባንችል እንኳን ባናደርግ እንኳን መውቀስ ሳይሆን ማመስገን ነው ያለብን። ዝም ብለን ትዳር ፈልገን የምንገባበት ሳንፈልግ የምንወጣበት ነገር መሆን የለበትም። ማሰብ መቻል አለብን። ልጆች አሉ አይደል? እዚህ መሀል ላይ እንደው ይሁን ተብሎ እንኳን እንደ ወደ ፍርድ ቤት ሲመጣ ብዙ ነገሮችን ወደ ግራ ወደ ቀኝ ወደፊት ወደ ኋላ ዞር ብለን ማየት መቻል አለብን። ዝም ብለን አይደለም የሆነ ነገር ይዘን ብቻ እንጠልጥለን ወደ ፍርድ ቤት መምጣት መሮጥ ያለብን። ፍርድ ቤት ሳንደርስ መጨረስ ማስተካከል ያለብንን ነገር ማስተካከል መቻል አለብን። ሰው ትልቅ ሰው ነው ሲያዩት። ስለዚህ ይሄ የፍቺ ምክንያት ሊሆን የሚችል ነገር ባለመሆኑ እርስዎ ዋጋ ሰጥተው አክብረው ወደው አግዘው በቻሉት መጠን በቤት ውስጥ እንኳን ሲመጡ አግዘው ባያግዙ እንኳን ዋጋ ሰጥተው ነው ከሚስቶትና ከልጆቾት እናት ጋር መኖር ያለቦት እንጂ አይ ወታ ስላልመጣች ገቢ ስላላመጣችልኝ ትዳሩ በፍቺ ቀር ይሁን ብሎ ማምጣት ይሄ ተገቢነት ያለው ነገር አይደለም። ስለዚህ ወደ ቤተሰብ ጉባኤ እመራዋለሁ። ቁጭ ብላችሁ በሰከነ አእምሮና አንደበት ቁጭ ብላችሁ ተነጋገሩ። ቁጭ ብላችሁ ስትነጋገሩ በጣም እርግጠኛ ነኝ ይሄ ትልቅ ጉዳይ አይደለም የሚሆነው። በተለይ እርሶ ጋር ነው ያለሁት እኔ። በደንብ አስቡበት። በደንብ እስቲ እዩት። እስቲ ወደኋላ መለስ ብለው ቤት ውስጥ ያላትን ዋጋ፣ ቤት ውስጥ ያለውን ጥቅም እስኪ እዩት። ቁጭ ብለው እስቲ አጢኑ፣ እስቲ አጢኑ፣ ተነጋገሩ።
ይገባዎታል የዛኔ። ስለዚህ አንድ ተለዋጭ ቀጠሮ እሰጣለሁ። በቤተሰብ ቁጭ ብላችሁ ተነጋግራችሁ ውጤታችሁን ለመጠባበቅ ተለዋጭ ቀጠሮ ሰጥቻለሁ። የዕለቱ ስራ በዚሁ ተጠናቋል።
የኢትዮጵያ ሴቶች ማህበራት ቅንጅት ወይም ኔዋ መንግስታዊ ያልሆነች ለትርፍ ያልተቋቋመች ጥምረት ስትሆን የተመሰረተችውም እንደ አውሮፓውያን አቆጣጠር በ2003 ዓ.ም ነው። የኢትዮጵያ ሴቶች ማህበራት ቅንጅት በኢትዮጵያ የጾታ እኩልነት ለማስፈን እንዲሁም ሴቶችና ወጣቶች ሴቶች በኢኮኖሚያዊ፣ በማህበራዊና በፖለቲካዊ ትርጉም ያለው ተሳትፎ እንዲኖራቸው፣ የሴቶች መብት እንዲከበር የሁሉም የጋራ ጥረትን ወደ አንድ በማምጣት የሴቶችን መብት ለማስጠበቅና ተጠያቂነት ለማረጋገጥ ትሰራለች። በአሁኑ ሰዓት የኢትዮጵያ ሴቶች ማህበራት ቅንጅት ከ37 በላይ አባላት ያሏት ሲሆን የሴቶች ድምጽ በማሰማት ረገድ ከፍተኛ አስተዋጽኦ እያደረጉ ይገኛሉ። በዚህም አባላቶቿ አቅማቸውን እንዲያጎለብቱ የቴክኒክና የገንዘብ ድጋፍ ታደርጋለች። በፌዴራል ደረጃ የውትወታ፣ የመረጃ ማሰባሰብ እንዲሁም የማጠናከር ስራ ከተለያዩ መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በመተባበር የሴቶች ድምጽ ለማሰማት ጥረት ታደርጋለች። ይህም የኢትዮጵያ ሴቶች ማህበራት ቅንጅት እና አባላቶቿ በሀገሪቱ ባሉ ሁሉም ክልሎች እና ሁለት ከተማ አስተዳደሮች የሚገኙ ሴቶችን ድምጽ እንድትወክል አስችሏታል። የኢትዮጵያ ሴቶች ማህበራት ቅንጅት ከኦክስፋም ጋር በመሆን ላለፉት 2 ዓመታት የማይከፈልበት የቤት ውስጥ ስራ ላይ የሚያተኩር ፕሮጀክት በመቅረጽ የቤት ውስጥ ጫናዎችን በሚቀንሱ ጉዳዮች ላይ ትኩረት የሚያደርጉ የተለያዩ የግንዛቤ ማስጨበጫ ፕሮግራሞችን በሕግና በፖሊሲ ደረጃ እንዲታወቁ ስትሰራ ቆይታለች። በመሆኑም በማይከፈልበት የቤት ውስጥ ስራ ላይ ግንዛቤ ለማስጨበጥ እንዲረዳን ከዳኛ ይታይ ጋር በመተባበር ይህንን ዝግጅት አቅርበንላችኋል።
እንደምን ዋላችሁ። ችሎቱ በዳኛ ይታይ የዕለቱን ስራ ጀምሯል። ከሳሽ አቶ ደባልቄ አለሙ።
አቤት ክቡር ዳኛ አለሁ።
ተከሳሽ ወይዘሮ የሺ ፈለቀ።
አቤት ክቡር ዳኛ አለሁ።
ያው እንግዲህ መዝገቡ ለዛሬ ያደረውና የተቀጠረው ወደ ቤተ ዘመድ ጉባኤ ጉዳያችሁን በስምምነት ጨርሳችሁ የምትመጡበትን እድል ሰጥቼ ነው። ከምን ደረሳችሁ? ውጤቱ ምን ይመስላል? ተስማማችሁ ወይስ ምንድን ነው?
አዎ ክቡር ዳኛ እናመሰግናለን። በእውነት እኔ እንደው እንዴት ብዬ እንደምናገረው ራሱ ግራ ነው የገባኝ። በእውነት ለመናገር ባለፈው ከዚህ ከፍርድ ቤት ባለፈው ቀጠሮ ከዚሁ ሳንወጣ ቢያልቅ ራሱ ቤት ገብቼ እንዴት እንደተጸጸትኩኝ እግዚአብሔር ነው የሚያውቀው። በእውነት የአካባቢውም የቤተሰቡም ሽምግልና የመጣው ሀሳባቸው የተወሰነው እዚህ ላይም አለ ክቡር ዳኛ።
ተስማምታችኋል?
አዎ ክቡር ፍርድ ቤት ተስማምተናል። በእውነት የአካባቢው ሰው በእኔ ላይ የነበረው እምነት ቀላል አልነበረም። ነገር ግን እንደዚህ አይነት አመለካከት ኖሮኝ ሲያገኙኝ የሰጡኝ ምላሽ ቀላል አይደለም። በጣም ተወቅሽ ያለውኝ። እኔም ደግሞ በፊት እርስዎ ባለፈው ቀጠሮ የተናገሩት ነገሮች በሙሉ በየጊዜው እየመጣ እየመጣ ውስጤን ሲቆጠቁጠኝ ነው የከረመው። ስለዚህ እኔ በጣም ተጸጽቻለሁ፣ እጅግ በጣም ተጸጽቻለሁኝ። ሳላውቀው የቤት እመቤትነት ዋጋውን ሳላውቀው ባለቤቴ ላይ ያደረግኩት አመለካከት፣ የተናገርኳቸው ነገሮች በእውነት በጣም ጸጸት ውስጥ ከቶኛልና ክቡር ፍርድ ቤት በእውነቱ በእግዚአብሔር ስም ባለቤቴን ሽማግሌዎችን ፊት ጠይቃታለሁኝ። አሁንም ክቡር ፍርድ ቤት ፊት ጠይቃታለሁ። እወድሻለሁኝ፣ ይቅርታ አድርጊልኝ።
አይ ጥሩ ነው። በጣም ተቀብለሻል አይደለ? ያው እሳቸው እንዳሉት ነው ያለው ሂደት አይደለ?
ያው ክቡር ዳኛ በእርግጥ ፍች እፈልጋለሁ ሲል በጣም ነው ግርም ያለኝ። ማለት የታመመ መሰለኝ፣ እኔ የማደርገውም ጠፋኝ። በጣም ከፍቶኝ ነበር። ግን ለምን ትዳሬ በዚህ ምክንያት ይናጋል ብዬ ነው በጣም የከፋኝ። ግን መቼም ያው ከሰው ስህተት ከብረት ዝገት አይጠፋም አይደል? አዎ እንግዲህ ዋጋዬንም ካወቀ አንዳንድ ነገሮች ለበጎ ናቸው።
ላይጠግን አይሰብርም አይደል? እንግዲህ ገብቶት ጉዳቴንም ከተረዳ የሚስትነት ጥቅሜንም ካወቀ ይቅርታ የማላደርግበት ምክንያት የለኝም። እኔም ለትዳሬ ብዬ ነው አንገቴን ደፍቼ ተምሬ እንዳልተማርኩ ዲግሪም ዲፕሎማም ማስተርም ይዤ ቤት ውስጥ የተቀመጥኩት ለልጆቼ ትልቅ ዋጋ ሰጥቼ ነው። ከመጣ እንግዲህ ከሱ ከመጣ መከሰስም ለእኔ ደስ ብሎኛል ስለከሰስከኝ። ምክንያቱም ይሄንን ነገር አታውቅም ነበር፣ አይገባህም ነበር፣ ባትከሰኝ አትረዳም ነበር። እንግዲህ ክቡር ዳኛ በዚህ ተስማምተናል። ፍርድ ቤት እናመሰግናለን።
በጣም ጥሩ ደስ የሚል ፍጻሜ ነው ያለው። ደስ ይላል። እንደዚህ ሲሆን ያው ትዳር ትልቅ ኃላፊነት የሚሰማው የሚጠበቅበት ትልቅ ተቋም ነው። ባልና ሚስት በፍቺ ሲለያዩ የሁለቱ የተጋቢዎች ጉዳይ ብቻ አይደለም የሚሆነው። በመካከላችሁ የተፈጠሩ ልጆች አሉ እና የእነሱ የአስተዳደግ ሁኔታ ራሱ በጣም ብዙ አይነት ሳይኮሎጂም ሆነ economically በጣም ነው ልጆቹ በስነ ልቦናም በገንዘብም ይጎዳሉ። በትዳር ውስጥና ከትዳር ውጭ የሚያድጉ ልጆች ብዙ ነው ጥቅምና ጉዳታቸው የሚያገኙትና የሚያጡት ነገር እና ማየት ያለብን ትልቁ ነገር ዋጋ ለእናት ለሚስት ቤት ውስጥ የማይከፈልበት የቤት ውስጥ ስራ በባል በትዳር በጎረቤት በቤተሰብ ዋጋ መሰጠቱ ነው ትልቁ ነገር። ትልቁ ነገር ዋናው እሱ ነው። የማይከፈልበት የቤት ውስጥ ስራ ግን ቢከፈልበት በጣም ብዙ ነገር የምናገኝበት መሆኑን እርስዎ መረዳቶና ማመኑ መጸጸቱ ነው ትልቁ ነገር። የችሎቱም የሚፈልገው ነገር ይሄንን ነው። ሰው ለምን ፍርድ ቤት መጣ አይደለም። ቅድም እንዳልሽው እዚህ ፍርድ ቤት ባይመጡ ምናልባት ዋጋሽን ላያውቁ ይችሉ ይሆናል፣ አይታወቅም ነበር እና እንኳን ከሰሰኝ ዋጋዬን በፍርድ ቤቱም ሆነ በሽማግሌዎች እንዲታወቅ ሆነልኝ፣ ለበጎ ሆናልሽ። አንዳንድ ጊዜ መጥፎ አጋጣሚዎች ጥሩ አጋጣሚን የሚፈጥሩልን ነገሮች ሊመጡ ይችላሉ እና ለምን ከሰሰኝም ብለሽ ብዙ ይሰማል። ዋጋ ለመሰጠቱ ከባድ ነው ያለው ጫና፣ የቤቱ ኃላፊነት ከባድ ነው። ግን ደግሞ በዚህ መልኩ ማለቁና መጠናቀቁ ለወደፊትም ደግሞ ላለው ለቀጣይ ሕይወት ደግሞ ያ ሁሉ ልፋትሽ ዋጋ እየተሰጠሽ መሄዱ ለአንቺ አሁን ትልቅ እረፍት ነው የሚሆነው እና በጣም ጥሩ ነው። ዋናው ነገር ከዚህ በኋላ ዋጋዋን አውቀው ተረድተው ፍቅርና እንክብካቤ እያደረጉ ዋጋ እየሰጡ መኖሩ ደግሞ ለትዳሩ ይባስ ጥሩ ጥቅምና የሚያገኙት ነገር ጥሩ ነገር ነው የሚሆነው እና በዚህ መልኩ መጠናቀቁ ጥሩ ነው። ትምህርት ለእርሶም ይሆናል ያለው ነገር በሽማግሌ አልቆ እዚህ ጋር መምጣታችሁ በጣም እኔ ደስ ብሎኛል እና ዋጋ ተሰጣጣችሁ ነው መኖር ያለባችሁ። ዋጋ ይስጡ። የማይከፈልበት የቤት ውስጥ ስራና ፍቅርና እንክብካቤ ልጅ ማሳደግ ትልቅ ዋጋ ያለው ነገር ስለሆነ መማሮትም ጥሩ ነው። ከዚህ በኋላም ዋጋ ይስጡ። ደግሞ ሲኖሩበት በደንብ ዋጋ እየሰጡ ይሄዳሉ እና ትልቁ ነገር እሱ ነው። ፍርድ ቤቱ የስምምነታችሁን ተቀብሎ አጽድቆታል። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። የዕለቱ ስራ በዛ ተጠናቋል።
እሺ፣ በችሎቱ ላይ ያገኘሁት ትምህርት ቀላል ትምህርት አይደለም። በህይወት ዘመን ውስጥ ሰዎች መማር ካለባቸው አንዱ ትምህርት የሚባለው ይሄ በችሎት ላይ የምንሰማቸው ጉዳዮች በሙሉ ትልቅ ትምህርት ናቸው እና በእኔ በነበረኝ አመለካከት፣ በትዳሬ ላይ የነበረኝ አመለካከት እጅግ በጣም ደካማ ነበር። በዚህ ዘመን በ21ኛው ክፍለ ዘመን እንዴት ይሄ አመለካከት በውስጤ ሊያድግ እንደቻለ፣ እንዴት ገንዘብ ያስፈልገኛል፣ የባለቤቴን ዋጋ በገንዘብ ውስጥ አስቀምጬ ማየቴ በጣም በተለይ ባለፈው ቀጠሮ ላይ የነበረው ከዳኛ ይታይ የሰማሁት የተማርኩት ትምህርት በእውነት የህይወት ዘመን ስንቅ ነው የሆነኝ።
በተሰጠው ፍትህ በጣም ደስ ብሎኛል። ክቡር ዳኛ ባደረጉልኝም ለሱም ባስረዱት ባስተማሩት፣ አንዳንዴ መከሰስ ዋጋ ይሰጣል፣ ጥሩ ነገር አይተዋል፣ ተምረዋል ብዬ ተስፋ አደርጋለሁ። በእርግጥ ምንም አይነት ዋጋ ቢስ አድርጎ ነበር ሲቆጥረኝ የነበረው ባለቤቴ። አሁን ግን ከሶኝ ጥቅሜን ጉዳቴን ተረዳ፣ አየ ልጆች እንዴት እንደሚያድጉ ከጎረቤት እንዴት እንደሚኖር፣ ከማህበረሰብ ጋር እንዴት እንደማኖረውም አየ፣ ሁሉን ነገር ተረዳ። እግዚአብሔር ይመስገን አንዳንዴ ጥሩ ነው።
ልጆችን ማሳደግ ለብቻው ትልቅ ስራ ነው። ትምህርት ቤት መላክ፣ መመለስ፣ ማስጠናት፣ ለአስጠኚዎች የምንከፍለው ገንዘብ ዛሬ ቀላል አይደለም። እኔ ሰራተኛ ቀጥሬ አይቻለሁ። ባለቤቴ እንዳለችው አነሰኝ ስላለች ነው የወጣችው። ይህን ሁሉ ተሸክማ ስትረዳኝ፣ ስትጠብቀኝ፣ ስትንከባከበኝ የነበረችው ባለቤቴ እንደነበረች ነው የተረዳሁት።
ባሎች አንዳንዴ ውስጥን አያዩም፣ የሚደረገውን ነገር አይረዱም። የራሳቸውን ብቻ በራሳቸው አቅጣጫ ብቻ ገንዘብ ስላመጡ ብቻ ሴት ልጅ ምንም አታደርግም ብለው የሚያስቡ ይሄን ነገር ነው ከሱ ላይ ያየሁት። ግን አሁን በጣም ተጸጽቷል። ይክሰኛል ብዬ ተስፋ አደርጋለሁ። እንደሚክሰኝም ደግሞ እርግጠኛ ነኝ። ያው መቼም አንዳንዴ ሰው ይሳሳታል። የሚማርበት መንገድ ብዙ መንገድ አለ። ከብዙ በትንሹ ይማራል። አብሮኝ እየኖረ አብሮኝ እያደረ እንደዚህ ፍርድ ቤት ያቆመኛል ብዬ በፍጹም አላሰብኩም። በጣም ነበር የከፋኝ። በእርግጥ ግን እግዚአብሔር ይመስገን፣ እግዚአብሔር ይመስገን ልቡን መልሶልኝ በሽማግሌዎችም በክቡር ፍርድ ቤቱም በተሰጠኝ ጥሩ ነገር ተምሮበታል። ዋጋዬን አውቆታል። ዋጋ ቢስ ነበርኩኝ፣ አሁን ዋጋ አግኝቻለሁ።
ስለዚህ እኛ ወንዶች፣ እኔ ብዙ የኢትዮጵያውያን ወንዶች እንደዚህ አይነት አመለካከት እንደኔ ሳይኖራቸው አይቀርም ብዬ አስባለሁኝ። ከዚህ የተማርነው ትምህርት ቀላል አይደለምና በእኔ ያያችሁ ወንዶች እባካችሁን በቤት ውስጥ ለሚስቶቻችሁ ዋጋ ስጡ። ሚስት ያላት ዋጋ ቀላል አይደለም። ልጆች ከማሳደግ ቤት እስከ መምራት ድረስ የቤቱ ዋና አስተዳዳሪ ባል ሳይሆን ሚስት ናት እላለሁኝና ከዚህ ችሎት የተማርኩት ትምህርት የህይወት ስንቅ ነው፣ የህይወት ዘመን ትምህርት ነው ብዬ መልእክቴን አስተላልፋለሁ። አመሰግናለሁ።
ሴት ልጅ በቤት ውስጥ ያላት ነገር ቀላል አይደለም፣ በጣም ከባድ ነው። ሴት ልጅ ቤት ውስጥ ስትውል ምንም የማታደርግ ነው የሚመስላቸው። ራሷን ስትንከባከብ፣ ስትበላ፣ ስትጠጣ፣ ስትዝናና የሚውል ነው የሚያደርጉት ባሎች። ግን እኮ ቤት ውስጥ ያለውን ነገር የምናውቀው እኛ ሴቶች ነን። ገባ ብሎ ላየው ነው። አንዳንድ ሴቶች በሚያደርጉት እንደዛ ብታረጊ፣ አንቺ እንደዚህ ቁጭ ብለሽ ውለሽ ምናምን፣ ይሄ ገብቶ ላየው ነው። አንዳንድ ቁጭ ብለው የሚውሉ ሴቶች የሚያደርጉት አለ። በእርግጥ ልጅ የሌላቸው ባላቸውን ብቻ የሚንከባከቡ ምናምን፣ ልጅ ያላቸው እኮ ስራቸው እኮ ልጃቸው ጋር ነው። አሁን ገብቶታል ባሌ ብዬ ተስፋ አደርጋለሁኝ። እንደሚክሰኝም ተማመናለሁ። እግዚአብሔር ይመስገን። ክቡር ፍርድ ቤቱንም አመሰግናለሁ። አሁን እንግዲህ የቤት እመቤትነቴ ዋጋ ተሰጥቶኛል። አመሰግናለሁ። ሴት ልጅ የቤት እመቤት ብቻ ሳትሆን የቤቱ እራስ አስተዳዳሪ እንደሆነች ባሌ ዋጋ አውቋል፣ ዋጋም ሰጥቶኛል። አመሰግናለሁ።
እንግዲህ ውድ ተመልካቾቻችን ችሎቱን እንደተመለከታችሁት ነው። ከችሎቱ እንደተዝናናችሁና እንደተማራችሁበት ባለሙሉ ተስፋ ነኝ። የዛሬው መልእክቴ ያለ ክፍያ በሴቶች የሚሰራ የእንክብካቤና የቤት ውስጥ ስራ ከችሎቱ እንደተመለከታችሁት ብዙ ጊዜ እውቅና የሌለው፣ ጊዜ የሚወስድና ዝቅተኛ ዋጋ ያለው ሲሆን ሴቶች በገቢ ማስገኛ፣ ትምህርትና ሌሎች ተግባራት ላይ እንዳይሳተፉ እድሎችን ይገድባል። እነዚህ ያለ ክፍያ የሚሰሩ ተግባራት ደግሞ ለኢኮኖሚያዊና ለማህበረሰቡ እድገት ወሳኝ በመሆናቸው የኢኮኖሚና የማህበራዊ ፖሊሲ ጉዳይ ተደርጎ ሊወሰድ ይገባል። በመሆኑም በቤት ውስጥ በቤተሰብ አባላት ያለ ክፍያ ለሚሰሩ ስራዎች እውቅናና ድጋፍ እንስጥ የሚለው የዕለቱ መልእክቴ ነው። ውድ ተመልካቾቻችን ሳምንት በሌላ ችሎት እስከምንገናኝ ድረስ መልካም ሳምንት።
የኢትዮጵያ ሴቶች ማህበራት ቅንጅት ወይም ኔዋ መንግስታዊ ያልሆነች ለትርፍ ያልተቋቋመች ጥምረት ስትሆን የተመሰረተችውም እንደ አውሮፓውያን አቆጣጠር በ2003 ዓ.ም ነው። የኢትዮጵያ ሴቶች ማህበራት ቅንጅት በኢትዮጵያ የጾታ እኩልነት ለማስፈን እንዲሁም ሴቶችና ወጣቶች ሴቶች በኢኮኖሚያዊ፣ በማህበራዊና በፖለቲካዊ ትርጉም ያለው ተሳትፎ እንዲኖራቸው፣ የሴቶች መብት እንዲከበር የሁሉም የጋራ ጥረትን ወደ አንድ በማምጣት የሴቶችን መብት ለማስጠበቅና ተጠያቂነት ለማረጋገጥ ትሰራለች። በአሁኑ ሰዓት የኢትዮጵያ ሴቶች ማህበራት ቅንጅት ከ37 በላይ አባላት ያሏት ሲሆን የሴቶች ድምጽ በማሰማት ረገድ ከፍተኛ አስተዋጽኦ እያደረጉ ይገኛሉ። በዚህም አባላቶቿ አቅማቸውን እንዲያጎለብቱ የቴክኒክና የገንዘብ ድጋፍ ታደርጋለች። በፌዴራል ደረጃ የውትወታ፣ የመረጃ ማሰባሰብ እንዲሁም የማጠናከር ስራ ከተለያዩ መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በመተባበር የሴቶች ድምጽ ለማሰማት ጥረት ታደርጋለች። ይህም የኢትዮጵያ ሴቶች ማህበራት ቅንጅት እና አባላቶቿ በሀገሪቱ ባሉ ሁሉም ክልሎች እና ሁለት ከተማ አስተዳደሮች የሚገኙ ሴቶችን ድምጽ እንድትወክል አስችሏታል። የኢትዮጵያ ሴቶች ማህበራት ቅንጅት ከኦክስፋም ጋር በመሆን ላለፉት 2 ዓመታት የማይከፈልበት የቤት ውስጥ ስራ ላይ የሚያተኩር ፕሮጀክት በመቅረጽ የቤት ውስጥ ጫናዎችን በሚቀንሱ ጉዳዮች ላይ ትኩረት የሚያደርጉ የተለያዩ የግንዛቤ ማስጨበጫ ፕሮግራሞችን በህግና በፖሊሲ ደረጃ እንዲታወቁ ስትሰራ ቆይታለች። በመሆኑም በማይከፈልበት የቤት ውስጥ ስራ ላይ ግንዛቤ ለማስጨበጥ እንዲረዳን ከዳኛ ይታይ ጋር በመተባበር ይህንን ዝግጅት አቅርበንላችኋል።